በጎልደን ኦይል አገልግሎት እየተዘጋጀ የሚቀርብ ዞዊ የቴሌቪዥን ፕሮግራም ነው። ዞዊ የግሪክ ቃል ሲሆን ትርጓሜውም ሕይወት ማለት ነው። ጎልደን ኦይል አገልግሎት የክርስቶስን ሕይወት ማካፈል።
ውድ ተመልካቾቻችን እንደምን ሰነበታችሁ? በጌታችን በኢየሱስ ክርስቶስ ስም ሰላምታ ይድረሳችሁ። በያላችሁበት ይህንን ፕሮግራም በናፍቆት የምትጠብቁና የምትከታተሉ ሁሉ እግዚአብሔር በዚህ በሚኖረን የትምህርት ጊዜ እንደሚባርካችሁ እምነቴ ጽኑ ነው። ስለ እናንተም ደግሞ ዘወትር እግዚአብሔርን አመሰግናለሁ። ውድ ተመልካቾቻችን በአንደኛ ቆሮንቶስ ትምህርት ውስጥ ዛሬ የምናየው ምዕራፍ 10 ከቁጥር 14 ጀምሮ እስከ 22 ድረስ ያለውን ይሆናል። ሆኖም ግን ጥቂት ወደ ኋላ መለስ አድርጌ ማሳየት ይኖርብኛል አንዳንድ ሐሳቦችን። እንደምታውቁት ይህ አሁን እያየነው ያለነው ሐሳብ የጀመረው ከምዕራፍ 8 ቁጥር 1 ላይ ነው። የሚዘልቀውም እስከ ምዕራፍ 11 ቁጥር 1 ድረስ ነው። ሐሳቡ አንድና ወጥ ነው፣ አቀራረቡ የተለያየ ቢሆንም፣ ምክንያቱም ሐዋርያው ጳውሎስ በዚህ ጋር የተጠቀመበት የአጻጻፍ ስልት ዙሪያ ጥምጥም ነው። ለጣዖት የተሰዋ ስጋ ስለመብላት ከቆሮንቶስ ሰዎች ጥያቄ ቀርቦለታል። ወዲያው ቀጥታ አልመለሰውም። አዎ ተፈቅዷል ወይም አልተፈቀደም አላለም። ነገር ግን በጣም ዙሪያ ጥምጥም በሆነ መንገድ መጥቶ መጥቶ አሁን አቋሙን ግልጽ እያደረገ ነው ያለው። ከሁለት አንጻር ነው ሐዋርያው ጳውሎስ ይህን የተመለከተው። አንዳንድ እውቀት አለን የሚሉ ወንድሞች በጣዖት ቤት ገብተው ማዕድ ይበላሉ። ነፃ ነን፣ ከአንዱ ከእግዚአብሔር በቀር አምላክ የለም፣ ጣዖት ከንቱ ነው ብለው ስለሚሉ ይህን እውቀት ሐዋርያው ጳውሎስ ልክ ነው ብሎታል፣ ተቀብሎታል። ከእውቀቱ ጋር ችግር የለውም። እንዲያውም አጽንቶታል በምዕራፍ 8 ከቁጥር 1 እስከ 4 ድረስ ወይም ደግሞ እስከ 6 ድረስ ባለው ክፍል ውስጥ። ነገር ግን ይህንን ነገር ከሁለት አንጻር ወይም ከሁለት ችግሮች አቅጣጫ ያየዋል። አንደኛው ምንድነው? ደካማ ሕሊና ያላቸው ሰዎች ለመብላት ሕሊናቸው ይታነጻል፣ ሲበሉ ደግሞ ለጣዖት ሰዋ ነው ብለው ስለሚበሉት ይረክሳሉ ነው። ስለዚህ መብታችን እንተው ነው። ለዚያ ደግሞ ምሳሌ ሰጥቷል። ምሳሌ የሰጠው ራሱን ነው። በምዕራፍ 9 መላው ክፍል ላይ የሚነግረን የሐዋርያው ጳውሎስን በጎ ተምሳሌትነት ነው፣ መብትን ስለመተው። ነገር ግን ሁለተኛው ችግር ከደካማ ሕሊና ካላቸው ይሰናከላሉ ከሚባሉት አንጻር ብቻ ሳይሆን ከነዚህ አውቀናል ከሚሉት ቆመናል ከሚሉትም ጭምር ነው። ምክንያቱም እነዚህ ሰዎች ቀስ በቀስ እየተወሰዱ ወደ ጣዖት አምልኮ ውስጥ የመግባት ከፍተኛ አደጋ አለባቸውና፣ ስለዚህ ለነሱ ደግሞ የእስራኤልን ክፉ ምሳሌ ያነሳላቸዋል፣ ለተግሳጽ ለትምህርት እንዲሆናቸው። ይህንን ነው እያየን ያለ ነው። የእስራኤል ምሳሌ ደግሞ ብዙ መንፈሳዊ ልምምድ ነበራቸው። ከእግዚአብሔር ጋር የሚያስደንቅ ነገር አሳልፈዋል። ነገር ግን በኋላ በጣዖት አምልኮና በሴሰኝነት ውስጥ በማጉረምረምና ጌታን በመፈታተን ውስጥ ስለገቡ በዚህ ምክንያት በምድረ በዳ ወድቀው እንዳለቁ የብሉይ ኪዳን ቅዱሳት መጻሕፍት ይነግሩናል። ስለዚህ ሐዋርያ ጳውሎስ ምን ብሎ ነው የጨረሰው? ያለፈውን ትምህርታችንን በጥቂቱ ለመከለስ ያህል፣ ስለዚህ ምዕራፍ 10 ቁጥር 12 እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። አውቀናል የምትሉ እውቀት ነፃ አውጥቶናል፣ ሕሊናችን ነፃ ነው፣ ይሄን ብናደርገው ምንም እንወቀስበት ነገር የለም ከሚል ተነስታችሁ፣ ነገር ግን ይሄ ቅጥ ያጣ ድፍረትና ልቅ የሆነ ነፃነት ሰጥቷችሁ አንዳንድ የመዳፈር ነገር የምታደርጉ ጣዖትን በተመለከተ ሌላ አምልኮን በተመለከተ ተጠንቀቁ ነው የሚላቸው። ምክንያቱም እስራኤላውያኑም ቆመናል ይሉ ነበር። ምክንያቱም መንፈሳዊ መብል በልተናል፣ በደመና ተጠምቀናል፣ በባህር ተጠምቀናል፣ መንፈሳዊ መጠጥ ጠጥተናል፣ ይህን ሁሉ ተለማምደናል የሚሉትም እንኳን ወድቀዋልና ተጠንቀቁ ነው የሚላቸው። ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም ብሏቸዋል። እዚህ ጋር ፈተናው ምንድን ነው? ልክ ነው። እነዚህ ሰዎች ሲጋበዙ ሲጠሩ ወደዚህ ወደ ጣዖት ቤት መስዋዕት ተዘጋጅቶ ወይም ደግሞ መብል ተዘጋጅቶ ሲጠሩ ይፈተናሉ። የሚፈትኗቸው ሁኔታዎች ይኖራሉ። በመሰረቱ ከፈተናዎች ሁሉ ትልቁ የመብል ፈተና ነው፣ የሆድ ፈተና ነው። ይሄ ፈተና ጌታ ኢየሱስ ክርስቶስም እንኳን ተፈትኖታል። ማቴዎስ ወንጌል ምዕራፍ 4 ላይ ሄደን ስንመለከት መንፈስም በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደ ይልና አንዱ የመጀመሪያ የተፈተነበት ምንድን ነው? የእግዚአብሔር ልጅ እስከሆንክ እነዚህን ድንጋዮች ዳቦ አድርገህ ብላ የሚል ጥያቄ ነበር። ጌታ ኢየሱስ ክርስቶስ የሰጠውን መልስ ታውቃላችሁ። ከዘዳግም ምዕራፍ 8 ጠቅሶ መልስ ሰጥቷል። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም በማለት ፈተና ሊኖር ይችላል። ግን ፈተናው ሰዋዊ ፈተና ነው። የሌላ ፈተና አይደርስባቸው አልመጣባቸውም። ደግሞ ፈተና ብቻ ሳይሆን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል። እዚህ ጋር በጣም ደስ የሚል ቃል የታመነ ነው ብሎ ይላል። ምን ማለት ነው? መታመን ከኪዳን ጋር ይያያዛል። ስለዚህ እናንተ የቃል ኪዳን ሕዝብ ናችሁ ለእግዚአብሔር። እግዚአብሔር ሁልጊዜ የኪዳን ድርሻውን ይወጣል ማለት ነው። እንዴት ነው የሚወጣው? ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ብትመለከቱ ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንደሚጠብቅ ያውቃል፣ ከፈተና እንዴት እንዲያድን ያውቃል ነው የሚለው ክፍሉን ሄዳችሁ ካያችሁት። ስለዚህ እርሱ ከፈተና የመጠበቅ ድርሻውን ይወጣል። እናንተ ግን ፈተና ወደ እናንተ እንዳይመጣ እግዚአብሔር የመጠበቅ ድርሻውን ቢወጣም እናንተ ግን ወደ ፈተናው የምትሄዱ ከሆነ በፈቃደኝነት የእናንተ ጉዳይ ነው። እግዚአብሔር የኪዳን ድርሻውን ተወጥቷል። የኪዳን ድርሻችሁን ተወጡ ነው። ስለዚህ ከጣዖት ሽሹ ብሎ አስጠንቋቸዋል ምዕራፍ 10 ቁጥር 14 ላይ። ስለዚህ ወዳጆች ሆይ ጣዖትን ከማምለክ ሽሹ ነው የሚለው። ይሄ ቃል ከበላይም ላለው ሐሳብ ከበታችም ላለው ሐሳብ ሊያገለግል ይችላል። ወደ ዛሬው ነገር ስንመጣ ምንድን ነው የሚላቸው? አንድ እነሱ የሚፈጽሙትን የተቀደሰ ተግባር በቅዱሳን ማህበር፣ በቅዱሳን ህብረት ውስጥ፣ በቤተክርስቲያን ውስጥ የሚፈጽሙትን sacrament ወይም ደግሞ የተቀደሰ ተግባር ያነሳላቸዋል። ምንድን ነው እሱ? ልባሞች እንደመሆናችሁ እላለሁ በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ጋር ስጋ ጋር ኅብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ሁላችን ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና። መጀመሪያ ላይ የሚያነሳላቸው ምንድን ነው? እስቲ በየሰንበቱ በምትሰበሰቡበት ጊዜ የምታደርጉትን አስተውሉት። በቤተ ክርስቲያን ውስጥ አትበሉም? አትጠጡም? አዎ ትበላላችሁ፣ ትጠጣላችሁ። ምን? የጌታን ራት። የጌታን ራት በተመለከተ ወይም ስጋ ወደሙን ወይም ቁርባንን በተመለከተ የተለያዩ ቤተ እምነቶች የተለያየ አመለካከት ሊኖራቸው ይችላል። ለምሳሌ አንዳንዶች ምን ያምናሉ? በሚባረክበት ጊዜ እብስቱ ወደ እውነተኛ ስጋነት ይለወጣል፣ ወይኑም ደግሞ ወደ እውነተኛ የኢየሱስ ክርስቶስ ደምነት ይለወጣል ብለው ያምናሉ፣ ያስተምራሉ፣ ይህንንም ይለማመዳሉ። አንዳንዶች ደግሞ አይ እንደሱ አይደለም፣ ለመታሰቢያ አድርጉት ነው ያለው። ስለዚህ መታሰቢያ ነው፣ የምንበላው እብስት ነው፣ የምንጠጣውም ደግሞ ወይን ነው ወይም ሌላ ተመሳሳይ ነገር ነው፣ ግን ምሳሌ ነው ብለው ይላሉ። ይህም ሆነ ያ ግን ሐዋርያው ጳውሎስ አሁን ከሚያነሳው ርዕሰ ጉዳይ አንጻር አንድ ነገር ይነግራቸዋል። ምንድን ነው የሚላቸው? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? ኅብረት ግን አለው ማለት ዝም ብሎ በጣም ወስዶ በቃ ያን ዕለት በቀራንዮ መስቀል ላይ የተቆረሰው ስጋ ነው እርሱ ራሱ ነው ብሎ ማለት አንድ ጥግ ነው። በሌላ ጥግ ደግሞ በቃ ዳቦ ነው የምንበላው፣ ህብስት ነው የምንበላው፣ እንትን ነው የምንበላው ብሎም ደግሞ ማለቱም በጣም ማቃለል ነው። አንድ ነገር ግን ማወቅ እንደሚያስፈልግ ሐዋርያው ጳውሎስ እየተናገረ ነው። ኅብረት አለው ከደሙ ጋር። ኅብረት አለው ማለት ነው ማለት አይደለም። የኢየሱስ ክርስቶስ ደም ነው አይደለም ጳውሎስ እያለ ያለው እዚህ ጋር የምንባረከው ጽዋ የበረከት ጽዋ ከክርስቶስ ደም ጋር አንድ አይነት ነውም እያለ አይደለም፣ ግን ኅብረት አለው። የምንቆርሰውም ደግሞ እንጀራ ከክርስቶስ ስጋ ጋር ኅብረት አለው። ዝም ብሎ ተራ እንጀራ አይደለም፣ ዝም ብሎ ተራ ጽዋ አይደለም ነው የሚለው። ስለዚህ በዛ ውስጥ ምን አለ ማለት ነው? Communion ወይም ህብረት አለ፣ ተራክቦ አለ፣ ግንኙነት አለ ነው የሚለው። እንዲያውም የሚገርመው ነገር አንድ እንጀራ ነው። ነገር ግን እኛ ሁላችን ስንካፈለው ሁላችንም ውስጥ ሲሆን እኛም አንድ መሆናችንን ያመለክታል። ብዙ ሆነን ሳለን ግን አንድ መሆናችን፣ ምክንያቱም የአንዱ እንጀራ በሁላችንም ውስጥ አለ። ልክ እንደዚሁ ክርስቶስም ደግሞ በሁላችንም ውስጥ በመኖሩ እኛ አንድ ነን። ይሄንን ያነሳል። ለምንድን ነው ይሄንን ያነሳው? በዚህ እኮ ማህበር ውስጥ፣ በክርስቶስ ማህበር ውስጥ ትበላላችሁ፣ ትጠጣላችሁ። ዝም ብሎ ይሄ ተራ ምግብ ሳይሆን sacrament የሆነውን የተቀደሰውን የጌታን ራት ማለቱ ነው። እና ታዲያ ዛሬ ዝም ብሎ መብል ነው፣ ዝም ብሎ መጠጥ ነው፣ መንፈሳዊ ነገር የለውም፣ ህብረት የለውም፣ ግንኙነት የለውም? አለው። በምዕራፍ 11 ላይ ስለ ጌታ ራት በሚናገርበት ጊዜ ቁጥር 30 ላይ ምን ይላል? ስለዚህ በእናንተ ዘንድ የደከሙና የታመሙ ሕዝቦች አሉ፣ አያሌዎችም አንቀላፍተዋል። ቅድም ልብ ብላችሁ እንደሆነ በምድረ በዳ ወድቀዋል እያለ ስለ እስራኤላውያን ሲያስጠነቅቃቸው ነበር ከጣዖት የተነሳ። አሁንም እዚህ ጋር ምንድን ነው የሚለው? ግንኙነት አለው፣ ዝም ብሎ መብል አይደለም እና በድፍረት የምታደርጉት ነገር አይደለም እያለ ነው የሚለው። ስለዚህ እዛም ሄዳችሁ ጣዖት ቤትም ሄዳችሁ በምትበሉበት ጊዜ አይ ዝም ብሎ መብል ነው፣ አይ ዝም ብሎ መጠጥ ነው ብላችሁ ልትሉ አትችሉም። እዚህኛው ማህበር ውስጥ በቤተ ክርስቲያን ያለው sacrament ማለት የተቀደሰ መብልና የተቀደሰ የተባረከ መጠጥ ህብረት እንዳለ ሁሉ ከማይታየው ጋር እንዲሁ ደግሞ እዚህ ደግሞ እነሱም ከጣዖት ቤትም ደግሞ ያለው የተባረከ በእነሱ መንገድ መብልና መጠጥ ግንኙነት የለውም ብሎ ማሰብ ዘበት ነው ነው የሚለው ሐዋርያው ጳውሎስ። አለው ግንኙነት። ይሄ መጀመሪያ የጠቀሰው አንዱ የጌታን ራት የተመለከተ ተምሳሌት ነው። ነገር ግን ይቀጥልና ደግሞ ሌላ ተምሳሌት ይጠቅሳል። ቁጥር 18 በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ የመሠዊያው ማህበርተኞች አይደሉምን? እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም። ተመልከቱ። በሁለተኛ ደረጃ የሚጠቅሰው ምሳሌ የእስራኤላውያንን የክህነት አገልግሎት ወይም ደግሞ በእስራኤል የአምልኮ ማዕከል የነበረውን በመቅደሱ የነበረውን የአምልኮ የመሰዊያ ስርዓት ነው የሚያነሳው። በመሰዊያው ዘንድ ማንም ሰው ዘው ብሎ ገብቶ እዛ የተሰዋውን ስጋ መብላት አይችልም በፍጹም። ለመስዋዕት የቀረበውን የተባረከውን የዛን የመስዋዕቱን ስጋ የሚቃጠለው ይቃጠላል፣ የተረፈውን ግን የሚበሉት ካህናቱ ብቻ ናቸው። እና ምን ተብለው ይጠራሉ? እነሱ የመሰዊያው ማህበርተኞች ናቸው። መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን? ስለዚህ ምን ማለት ነው? ለማንም የሚሆን መብል አይደለም። እዛ በቤተ መቅደስ ውስጥ ያለው መብል የግድ ማህበርተኛ መሆን አለበት። የግድ ካህን ሌዋዊ መሆን አለበት ይሄንን እንጀራ ለመቋደስ። ለምን? የተባረከ ነው። ግንኙነት አለው ከሚመለከው አምላክ ጋር፣ ከሚመለከው ጋር፣ ከእግዚአብሔር ጋር ግንኙነት አለው ነው የሚለው። ስለዚህ ሐዋርያ ጳውሎስ እየደከመ ነው ያለው። አንድ ይህን ምሳሌ ያመጣል፣ ሌላ ጊዜ ያንን ምሳሌ ያመጣል። የተለያዩ ምሳሌዎችን እያመጣ እነዚህን በአደጋ ውስጥ ያሉትን የቆሮንቶስን አማኞች በእውነት ለማቀብና ለመጠበቅ እየጣረ ነው ያለው። ስለዚህ ምንድን ነው እያለ ያለው? በጳውሎስ ይህን በሚጽፍበት ጊዜ በኢየሩሳሌም የነበረው ቤተ መቅደስ አልፈረሰም፣ የመስዋዕቱም ስርዓት አልተቋረጠም። ዓመተ ምሕረቱን ስንመለከት ይሄ ከመሆኑ በፊት ነው። በ70 ዓመተ ምህረት ነው የፈረሰው። ሐዋርያ ጳውሎስ ግን ይሄን የሚጽፈው ቀደም ብሎ ነው። ስለዚህ ያ ከሚመለከው አምላክ ጋር ግንኙነት አለው። ለዚህ ነው ሌላው አይብላው የሚባለው።
ሊበሉት የሚገባቸው የተወሰኑ ሰዎች ናቸው፣ ህብረት ያላቸው ሰዎች ናቸው። አሁንም ደግሞ እዛ ሄዳችሁ በምትበሉበት ጊዜ ያ መብል ከሚመለከው ጋር ግንኙነት የለውም ብሎ ማሰብ አስቸጋሪ ነው። ስለዚህ ተጠንቀቁ እያላቸው ነው ያለው። ለምን? አሁን እዚህ ጋር አንድ በጣም ድንቅ ሐሳብ አለ። ይህን ሐሳብ በምዕራፍ 8 ቁጥር 1 አካባቢ ሳነሳ አንስቼው ነበር። አሁንም ደግመዋለሁ። ጳውሎስ ምንድን ነው የሚጠይቀው? ለጣዖት የተሰዋ ምናምን ነው እላለሁን ወይስ ጣዖት ምናምን እንዲሆን እላለሁ? ይሄ ምናምን የሚለው ቃል መተርጎም ያለበት ቃል ነው። በአዲሱ መደበኛ ትርጉም ማየት ትችላላችሁ፣ ወይም ደግሞ አቅሙ ካላችሁ በሌላ ልዩ ልዩ የእንግሊዝኛ ትርጉሞች ማየት ትችላላችሁ። ምናምን የሚለው ቃል በቀጥታ ሲተረጎም ምንድን ነው? Something ወይም የሆነ ነገር፣ ዋጋ ያለው ነገር ማለት ነው ምናምን። እኛ ግን አሁን በዘመናችን ባለው አማርኛ እንደሱ አይደለም የምናስበው። ምናምን ከተባለ ይሄ ምናምን ነው ከተባለ ንቀትን ነው የሚያሳየው። ምናምን ግን በዚህ ጋር እዚህ ያለው አገባብ ምንድን ነው? ዋጋ ያለው ነገር፣ አንዳች ነገር ማለት ነው። ስለዚህ ጳውሎስ እያለ ያለው ለጣዖት የተሰዋ አንዳች ነገር ነው እላለሁን ወይስ ጣዖት አንዳች ነገር እንዲሆን እላለሁን? ዋጋ ያለው የሆነ ነገር። ስለዚህ ጳውሎስ ምንድን ነው እያለ ያለው? ጣዖት ከንቱ ነው። ምክንያቱም ምዕራፍ 8 ቁጥር 4 ላይም ብሏል፣ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከንቱ ነው። ስለዚህ አንዳች አይደለም፣ ይኸው ተራ ነገር ነው የሚለው ጳውሎስ። ነገር ግን አሕዛብ የሚሰውት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰው እላለሁ። ነገር ግን ብሎ ካፈረሰ በኋላ አሕዛብ ግን የሚሰውት ለአጋንንት እንጂ ለእግዚአብሔር እንዳይሆን እላለሁ። ተመልከቱ፣ ስለ ጣዖት በምናነሳበት ጊዜ ጣዖት ሁለት ገጽታዎች አሉት። አንደኛው ፊታዊ የሆነ ውጫዊ የሆነ ገጽታ ሲሆን፣ ሁለተኛ ደግሞ የጀርባ ገጽታ ነው። የሚታይ የማይታይ ምንድን ነው? ከፊት ለፊት የሚታየው ምስል ነው። ከፊት ለፊት የሚታየው ከእንጨት ሊሆን ይችላል፣ ከብረት ሊሆን ይችላል፣ ከወርቅ ሊሆን ይችላል፣ ወይም ደግሞ ከማንኛውም ቁስ የተሰራ ምስል ነው። የሰው እጅ ስራ ነው። ስለዚህ ከንቱ ነው። ይሄ ፊት ለፊቱ ነው። ምንም ነገር አይደለም። ምንም ነገር አይደለም። ዝም ብሎ ምስል ነው። እኔና ጓደኛዬ በውጭ ሀገሮች የቻይና ሬስቶራንት በምንገባበት ጊዜ አንድ ቻይናዎች የሚያመልኩት ጣዖት አለ። የቻይና ፊት ያለ ሆኖ ሆዱ ትልቅ ነው። ቦርጫም ሰው፣ በጣም ቦርጫም ሰው በቃ ጣዖታቸው ነው ማለት ይመለካል። እና እንግዲህ ምናልባት ሆዱ ትልቅ የሆነው የሆድ አምላክ ሊሆን ይችላል። ምክንያቱም ሬስቶራንት ውስጥ ወይም ምግብ ቤት ውስጥ ነው ሁልጊዜ የማየው። ስለዚህ አንድ ያ ጓደኛዬ ስንገባ እንደዚህ አይነት ቦታ አንዳንድ ሰዎች እንትን ይላሉ፣ ይከብዳቸዋል። ምን ይላቸዋል? እሱ ግን እየሄደ እየኮረኮመው ነው የሚያልፈው። ከብረት ነው የሚሰራው፣ ከምን እንደሚሰራው እና እሱን ራሱ ነው የሚያመው። ምክንያቱም ነገርየው ብረት ነገር ስለሆነ እና አውቆ እዛ ጋር ይሄድና ጠጋ ብሎ ይኮረኩመዋል። ምን ልላችሁ ፈልጌ ነው? ምንም አይደለም። ይሄ ፊቱ ነው ገጽታው፣ የፊቱ ገጽታ ነው። ነገር ግን ከጀርባ አጋንንቶች ደግሞ አሉ። ማለት ያ ጣዖት አጋንንት አይደለም ያ ምስሉ። ነገር ግን በዛ ምስል ተስበው ራሳቸውን ሰጥተው የሚያመልኩትና የሚሰውት ሰዎች ውስጥ ግን የሚሰራ፣ በዛ በሰዎቹ ስብስብ ውስጥ በመንፈሳቸው ተጠቅመው የሚሰራ ግን አጋንንት አለ። ለዚህ ነው መዝሙረ ዳዊት ላይ ሁለት ቦታ ስመለከት አንደኛው ጋር ስለ ጣዖት ሲናገር ምንድን ነው የሚለው? የአሕዛብ ጣዖታት ከንቱ ናቸው፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አላቸው አይሄዱም፣ እጅ አላቸው አይሰሩም፣ አፍ አላቸው አይናገሩም ይልና የሚያመልኳቸውም እንደነሱ ይሁኑ ይላል። እዛ ጋር ምንድን ነው የምናየው? ይሄን የፊታዊ ገጽታቸው ነው የሚያሳየው። ሌላ መዝሙረ ዳዊት ላይ ግን ሄደን ስንመለከት ይላል የአሕዛብ አማልክት አጋንንቶች ናቸው ይላል። ስለዚህ ምን እናያለን? ሁለቱንም አንስቶልናል። እነዚህ ሁለቱ የጣዖት ገጽታዎች ናቸው። ስለዚህ አንዱ ከንቱ ነው፣ አንደኛው ግን የሆነ ነገር ነው። አጋንንቶች ናቸው፣ መንፈሶች ናቸው።
ስለዚህ ምንድን ነው የሚለው ሐዋርያው ጳውሎስ? ነገር ግን አሕዛብ የሚሰውት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሆን እላለሁ፣ ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም ነው የሚለው። Wow! አዎ፣ የመንፈስ እንቅስቃሴ አለ በዚያ ስፍራ። ሰዎቹ ምስሉን ነው የሚያዩት፣ ነገር ግን በዚያ የሚሰሩ አሉ። እውነት ነው። እግዚአብሔር በማይመለክበት ስፍራ ሁሉ፣ በእግዚአብሔር ፈንታ ሌላ ማንኛውም ነገር በሚመለክበት ስፍራ ሁሉ የአጋንንት እንቅስቃሴ አለ። ስለዚህ ምንድን ነው የሚላቸው? ማህበርተኛ ከማ ጋር? ከአጋንንትም ጋር ማህበርተኞች እንድትሆኑ፣ ከክፉ መናፍስት ጋር ማህበርተኞች እንድትሆኑ አልወድም። ወገኖቼ ይሄ በጣም ትኩረት ልንሰጠው የሚገባ እውነት ነው። የጌታን ጽዋና የአጋንንት ጽዋ ልትጠጡ አትችሉም። እንዲያውም ቅድም አልወድም ነው ያለው፣ እዚህ ጋር አትችሉም ነው ያለው። ለምን? ቀደም ሲል ምን ጠቅሶላቸዋል? የምንባርከው የበረከት ጽዋ ከኢየሱስ ክርስቶስ ደም ጋር ህብረት ያለው አይደለምን ብሏቸዋል። ስለዚህ እዚህ የጌታን ጽዋ ትጠጣላችሁ፣ ከጌታ ጋር ማህበርተኛ ናችሁ፣ ህብረት ታረጋላችሁ። እዚህ ደግሞ መጥታችሁ ጣዖት ቤት ትበላላችሁ እና ከአጋንንት ጋር ደግሞ ሌላ ጽዋ ትጠጣላችሁ። ስለዚህ አይቻልም ነው የሚለው። ለዚህ እኮ ነው በሁለተኛ ቆሮንቶስ ምዕራፍ 6 ላይ ሄደን ስንመለከት ከማያምኑ ጋር በማይመች አካሄድ አትጠመዱ ብሎ ብርሃን ከጨለማ ጋር ምን ግንኙነት አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? የሚያምንስ ከማያምን ጋር እያለ ያስቀምጠዋል። ስለዚህ አሁንም የጌታን ጽዋና የአጋንንት ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ብሎ ነው የሚላቸው። ይህንን የሚለው ነፃ ነን፣ እውቀት አለን፣ ጣዖት ከንቱ ነው፣ ከእግዚአብሔር በቀር ማንም አምላክ የለም፣ አመስግነን ባርከን እንበላለን ብለው ጣዖት ቤት ገብተው በማዕድ የሚቀመጡትን አማኞች ነው ይሄንን የሚለው። ከዚያ በኋላ አንድ ነገር ያነሳል። ወይስ ጌታን እናስቀናውን? በጣም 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 የሚገርም ጥያቄ ነው የሚጠይቀው። በእንግሊዘኛው ምንድን ነው የሚለው? ቁጣውን እናነሳሳውን ነው የሚለው። ወገኖች እግዚአብሔር የሚያስፈራ አምላክ ነው። ለእስራኤል ልጆች በሙሴ አመካከለኝነት በተገለጠበት ጊዜ እግዚአብሔር በዘዳግም ምዕራፍ 4 ቁጥር 24 ላይ የተናገረው ነገር ይሄ ነው። በተለይ በተለይ አምልኮተ ጣዖትን በተመለከተ ምንድነው መጨረሻ ላይ ብዙ ተናግሮ ተናግሮ ያለው ምንድነው? አምላካችን እግዚአብሔር የሚበላ እሳት ቀናተኛም አምላክ ነው ይላል። የእግዚአብሔር ቅናት የምትባላ እሳት ናት። የምትባላ እሳት ናት። ስለዚህ እርግጥ ነው እግዚአብሔር ዝም ብሎ ቁጣው አይነድም። ቅድም ነግሮናል። በእስራኤል ልጆች ታሪክ ውስጥ ለትምህርታችን ለተግሳጻችን ተጻፈልን በሚለው ክፍል ውስጥ ከብኤል ፌጎር ከተባለው የሞዓብ አምላክ ጋር በተባበሩና ከሴቶቹ ጋር ባመነዘሩ ጊዜ የእግዚአብሔር ቁጣ ነደደች ይላል። በአንድ ቀንም 23,000 ሰዎች ከማህበሩ ውስጥ ተቃጠሉ ይላል፣ በዚህ ነገር ውስጥ የተሳተፉ። ስለዚህ አንድ ነገር ልንገራችሁ ወገኖቼ፣ እሱ ያሬድ የብሉይ ኪዳን ነው እግዚአብሔር ነው፣ የአዲስ ኪዳኑ እግዚአብሔር ግን ቸር ነው መሐሪ ነው ትሉኝ ይሆናል። ወገኖቼ እግዚአብሔር አልተለወጠም። በዕብራውያን ምዕራፍ 12 ሄዳችሁ የመጨረሻውን ቁጥር ብትመለከቱ የዘዳግም ምዕራፍ 4 ቁጥር 24ቱ ቃል እንዳለ ቃል በቃል ተጽፎ ታገኙታላችሁ። ምንድነው የሚለው? በዕብራውያን ምዕራፍ 12 8 እና 9 ላይ ስለዚህ የማይናወጥ መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ፣ አምላካችን በእውነት የሚያጠፋ እሳት ነው ይላል። ስለዚህ የብሉይ ኪዳኑ እግዚአብሔር ነው፣ የአዲስ ኪዳኑም እግዚአብሔር አልተለወጠም። የተለወጠ ነገር ቢኖር መካከለኛው ነው። አዎ ያኔ መካከለኛው ሰው ብቻ የሆነ ሙሴ ነው። በዚያን ዘመን በጣም ብዙ ሰዎች በቁጣ እሳት ተበልተዋል። ለምን? ሰው ብቻ የሆነ መካከለኛ ነው ያለው።
ስለዚህ ለማስታረቅ ወዲና ወዲያ በሚልበት ጊዜ እግዚአብሔርን መረዳት ይሳነዋል። ምክንያቱም እግዚአብሔር አምላክ ነው። አንዳንድ ቦታ እንዲያውም የሚያስቃችሁ ሙሴ መካከለኛ ሆኖ በእግዚአብሔርና በእስራኤል መካከል ለማስታረቅ በሞከረበት ጊዜ ምንድን ያለው? እግዚአብሔር ሆይ አለ ወደ ሲና ተራራ ወጥቶ፣ እንዴ በአንድ ቀን አጠፋቸዋለሁ የምትለው ይሄንን ሕዝብ እንደው ሰው ምን ይልሃል? ኧረ እንደው ግብፃውያን ምን ይሉሃል? እንደው በምድረ በዳ ይገላቸው ዘንድ አወጣቸው ይበሉህ እያለ ነበር ሲለምን የነበረው። ስለዚህ ምንድነው የምናየው? የእግዚአብሔርን መለኮታዊ ባህሪ ስለማይረዳ እግዚአብሔርን እንደ ሰውዬ ነው እንደው ኧረ ተው ሰው ምን ይልሃል እያለ ሲለምን የነበረው። እርግጥ ነው እግዚአብሔር ልመናውን ሰምቶ እስራኤልን ከማጥፋት ተመልሷል። ግን ቢሆንም ሰው ነው፣ ሰው ብቻ። አሁን ግን መካከለኛ የሆነው ፍጹም ሰው ፍጹም አምላክ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሃሌሉያ! በስጋ የመጣው ከድንግል ማርያም የተወለደው ስለ ኃጢአታችን የሞተው ሞትን አሸንፎ የተነሳው አሁንም በአባቱ ቀኝ ያለው ስለኛም የሚማልደው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው መካከለኛው። የመካከለኛ መለወጥ ነው ቁጣውን ያጠፋው እንጂ የእግዚአብሔር nature ወይም የእግዚአብሔር ባህሪ ተለውጦ አይደለም። ስለዚህ አሁንም እግዚአብሔር ያኔ እንደነበረው ቅንዓት ያለውና ቁጣ ያለው አምላክ ነው። ግን ለቁጣ የዘገየ ምሕረቱ የበዛ ደግሞ አምላክ ነው። ስለዚህ ቶሎ እግዚአብሔር አይቆጣም። ቁጣውን ግን የሚያነሳሳው ነገር ሲበዛ እግዚአብሔር ይቆጣል። ወገኖች እጅግ ከባድ ነገር ነው። እጅግ ከባድ ነገር ነው። ስለዚህ ምንድን ነው ሐዋርያ ጳውሎስ የሚጠይቀው? እና በዚህ ድፍረት እየሄዳችሁ ጣዖት ቤት እየገባችሁ ከእነርሱ ጋር ማህበረተኛ ሆናችሁ እየበላችሁ የጌታን ጽዋ እዚህ እዛ ደግሞ የአጋንንትን ጽዋ እየተካፈላችሁ በአጋንንት ጌታን እናስቀናው፣ ቁጣውን እናነሳሳው ነው የሚለው። ከዛ ይቀጥልና አስቂኝ ነገር ነው የሚናገረው። እኛስ ከእርሱ ይልቅ እንበረታለንን? ወገኖቼ እግዚአብሔር ቢቆጣ፣ እግዚአብሔር ለፍርድ ቢነሳ ምናችን ነው የሚችለው? ምናችን ነው የሚተርፈው? በምን አቅማችን? ወገኖቼ እሳትና እንጨት ማለት ነው። ስለዚህ እግዚአብሔርን መፍራት እንዳለብን፣ ከእንደዚህ አይነት ንክኪዎች በየትኛው መልኩ መራቅ እንዳለብን፣ መዳፈር እንደሌለብን አውቃለሁኝ። ይህን ሚዛን መጠበቅ አለብን። አንዳንዶች በጣም ከሁሉ ነገር ጀርባ ከእያንዳንዱ ቋጥኝ ጀርባ አጋንንት አለ ብለው የሚያስቡ ሰዎች ናቸውና ያንንም ሲገስጹ የሚውሉ ናቸው። እንደዛ አይነት መሆን የለብንም። አንዳንዶች ደግሞ በጣም አውቀናል፣ ተረድተናል፣ ይሄ ነፃ ነን ብለው ደግሞ ብዙ ነገር ያደርጋሉ። እሱም ደግሞ አደገኛ አይደለም። ስለዚህ ወገኖቼ ይሄንን ሚዛን መጠበቅ አለብን። በሁለት ክንፍ እንብረር፣ በሁለት እግር እንራመድ፣ አናነክስ፣ ሚዛናችንን እንጠብቅ፣ እግዚአብሔርን እንፍራ፣ ለሌሎች እንጠንቀቅ። ቢገባንም ብናውቅም እንኳ የሌሎች ነገር ግድ ይበለን። ደግሞም ለራሳችንም የምንዳፈር አንሆን። እግዚአብሔር በነገር ሁሉ ይረዳናል። ውድ ተመልካቾቻችን በነበረን ጊዜ እንደተጠቀማችሁ እንደተማራችሁ በጣም አምናለሁኝ። ምክንያቱም እኔም ራሴ ተጠቅሜያለሁ፣ ተምሬያለሁ ይህንን ለእናንተ ለማስተላለፍ በማጠናበት ጊዜ። አሁንም እንደተለመደው በ website ኣችን እንድትጎበኙን፣ እንድትደውሉልን፣ እንድትጽፉልን አበረታታችኋለሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ በዚህ እሰናበታችኋለሁ። ደህና ቆዩ።